እግዚአብሔር አምላኬ ደግሞ ረድቶኝ አግዞኝ ዛሬ በሌላ ቃል በሌላ ሀሳብ በፊታችሁ ተገኝቻለሁ። እግዚአብሔር አምላክ ደግሞ ዛሬ በቃሉ አልፎ ይናገረናል። እስቲ አጭር ጸሎት እንጸልያለን። አባታችን ልዑል እግዚአብሔር ሆይ ተመስገን፣ ስለሰጠን እድል ፋንታ ተባረክ። ዛሬም ደግሞ በቃል አልፈ ለእኔም ይህንን ለሚሰሙ ወገኖቼ እንድትናገረን፣ ቃሉ ላከ ፈወሳቸውም እንደሚል ቃል መጥቶ ይፈውሳል፣ ያንጻል፣ ያስተካክላል፣ ይሞርዳል። እግዚአብሔር ሆይ ዛሬ ቃል በታላቅ ኃይልና ግርማው እንዲመጣ እንድትናገረን፣ ለውስጣችን ለልባችን እንድትናገረን፣ ማንኛውም ተጽዕኖ የሚያደርግ ሁሉ በኢየሱስ ስም አየሩን ዙሪያውን እንዲለቅ፣ እኔንም አንደበቴ እንድትቀባ፣ ተናገር ያልከኝ ብቻ አባቶ እንድናገር እንድትረዳኝ፣ የተከፈተ ሰማይ ለእኔም ይህንን ለሚሰሙ ወገኖቼ እንድትሰጠን፣ ጊዜው ተጀምሮ እስከሚያልቅ አንተ ብቻ እያለፍክ እንድትንቀሳቀስ እንድትሰራ፣ እግዚአብሔር ፍቃድና ሀሳብ ለእኔም ለወገኖቼ እንድታስታውቀን እኔ በኢየሱስ ስም ጸለይኩኝ። ጊዜውን ላንተ ሰጠው። ክብር ሁሉ ለስም ይሁን በኢየሱስ ስም። ኢየሱስ ጌታ ነው። እግዚአብሔር አምላክ ዛሬ የሰጠኝ ቃል ሀሳቡ ርዕስ የሰጠውን እግዚአብሔር ያነሳል የሚል ነው። ወገኖቼ ሰው የጣለውን የሚያነሳ አንድ አምላክ እግዚአብሔር ብቻ ነው። ሰው ይጥላል፣ ሰው ከፍ ያደርጋል፣ ሰው ያዋርዳል። ሰው እንደ ሁኔታው ነው። ሰው ሀሳቡ የሚቀያየር ነው። እግዚአብሔር አምላክ ግን ሲናገር እኔ እግዚአብሔር አልለወጥም ይላል። እግዚአብሔር የሚለወጥ አምላክ አይደለም። ሁኔታዎች አይቶ የሚቀያየር አምላክ አይደለም። እግዚአብሔር አምላካችን ሁል ጊዜ አንድ አይነት ነው። ትላንት የወደደን እግዚአብሔር ዛሬም ይወደናል፣ ለዘላለም ይወደናል። ሀሳቡ አይቀየርም፣ አይለዋወጥም። መዝሙር 27:10 ሲናገር አባትና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ እያለ ይናገራል። ዳዊት በጣም በእናትና አባቱ የተጣለ፣ ለእረኝነት የተመረጠ፣ እግዚአብሔር አምላክ እንኳ ሊቀባው እንኳ ሳሙኤልን ልኮ ግብዣ ተዘጋጅቶ እያለ አባቱም እናቱም ዳዊት ይምጣና ከዚህ ከተዘጋጀው ግብዣ ይብላ ይጠጣ አልተባለም። የተረሳ ሰው ነው። እናት አባቱ እንኳ የረሱት የጣሉት ናቸው። ነገር ግን እግዚአብሔር አምላክ ግን ያንን ማንም ሊያስታውሰው የማይችለውን ዳዊት አስቦ ከነዛ ሁሉ ከሱ ከሚበልጡ ወንድሞቹ መካከል የቀባው ሰው ነው እና ለዛ ነው እናትና አባቴ ተተውኛል፣ እግዚአብሔር ግን ተቀበለኝ እያለ ይናገራል። እግዚአብሔር ወገኖቼ የሚያነሳ አምላክ ነው። የሚያነሳባቸው አንዳንድ ሁኔታዎችን እናያለን። እግዚአብሔር በተለያየ ሁኔታዎችን ሰዎችን ከወደቁበት ከተለያየ ነገር ያነሳል። አንደኛ እግዚአብሔር የሚያነሳበት መንገዱ በመካስ ነው ወገኖቼ። እግዚአብሔር የሚክስ አምላክ ነው። እግዚአብሔር አምላካችን ደግሞ ሲክስ ደግሞ እጅግ የሚገርም ነገር ነው። በጣም ድንቅ ነገር፣ ማንም ሊያደርግ የማይችለውን በማድረግ እግዚአብሔር ይክሳል። እኔ በመጽሐፍ ቅዱሳችን ውስጥ የሚያስደንቀኝና የሚገርመኝ አንድ እግዚአብሔር አምላክ ድንቅ ነገር ያደረገላት ሴት አለች፣ ሊያ የምትባል። ያዕቆብ ሁለት እህታማቾችን ያገባው፣ የመጀመሪያ ሊያ ናት፣ ሁለተኛ ራሔል ናት። ያዕቆብ የሚወደው ራሔልን ነው፣ ሊያን አይወዳት። ሊያ በያዕቆብ የተጣለች ናት። ፍቅሩ ሁሉ ነገሩ ያለው በራሔል ነው። ራሔል ቆንጆ ናት፣ ብዙ ነገሯቿ የምታምር ናት። ለእሷ ነው ብዙ አመት የለፋ የሰራው እና እሷን ይወዳታል። ሊያ ግን በባሏ ፊት የተጣለችና የተናቀች ነበረች። ለዛ ነው ዘፍጥረት 29:31 ላይ ሲናገር እግዚአብሔር ሊያ የተጣለች መሆኗን ባየ ጊዜ ማህፀኗን ከፈተላት፣ ራሔል ግን መካን ነበረች ይላል። ራሔል በባሏ ከፍ ከፍ ያለች፣ ባሏ የሚወዳት፣ ሁል ጊዜ ከሷ ጋር ማሳለፍ የሚወድ ሰው ሆኖ እያለ አንድ ነገር ግን እሱ ሊሰጣት የማይችለው ነገር አለ፣ ልጅ። መዝሙር በቅንፍ 127:3 እንደዚህ ይላል፣ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። ልጆችን ሊሰጥ የሚችል እግዚአብሔር አምላክ ብቻ ነው። እንዳውም ትመጣና ራሔል ልጆች ስጠኝ፣ ልጅ ስጠኝ ስል እኔ እግዚአብሔር ነኝ ልጅ የምሰጠው፣ እኔ ማን ነኝ? እኔ አቅም የለኝም፣ ኃይል የለኝም። ሊያ ግን ባሏ ሊሰጣት የማይችል፣ ማንም ሊሰጥ የማይችለውን ነገር እግዚአብሔር ሰጣት፣ በልጆች ባረካት። ብዙ ልጆችን እግዚአብሔር አምላክ በሊያ በኩል ለያዕቆብ ሰጠው እና እግዚአብሔር አምላክ ይክሳል። ሰው በተለያየ ሁኔታውን አይቶ ምን ብሎ እኛን ሲጥለን፣ እግዚአብሔር ግን በመካስ የሚያነሳ አምላክ ነው ወገኖቼ። ሊያን እንዳደረጋት፣ የልጆች እናት እንዳደረጋት። ሌላ ደግሞ እግዚአብሔር አምላክ የተጣሉትን የተናቁትን በመቀባት ያነሳል ወገኖቼ። በመቀባት አንደኛው መዝሙር 27:10 እናት አባቴ ትተውኝ እግዚአብሔር ተቀበለኝ እንዳለው ዳዊት እግዚአብሔር የተቀበለው ነው። ወንድሞቹ ስንት ከሱ የተሻሉ 8 ናቸው። ዳዊት የመጨረሻ ልጅ ነው እና በጣም ቦታ የማይሰጠው የተናቀ የተጣለ በእናት አባቱ በወንድሞቹ ሁሉ የተናቀ ሆኖ እያለ እግዚአብሔር ግን ከነሱ መካከል አንስቶ ዳዊትን ቀባው። መዝሙሩን በቅንፍ 23:5 ሲናገር በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው እያለ ይናገራል። በጠላቶቹ ፊት ለፊት በሚንቁት፣ በሚያዋርዱት፣ በጣሉት መካከል እግዚአብሔር አምላክ ግን ዳዊትን ቀባው። ከዛ ሁሉንም ልጆቹን በፊቱ በሳሙኤል ፊት ካሳለፈ በኋላ እሴይ ሁሉንም እግዚአብሔር አልመረጥኩም አለ። ከዛ ትዝ አለው፣ አንድ ልጅ አለኝ እረኛ ነው አለው። በል ቶሎ አምጣው። ከዛ ቆመ በወንድሞቹ ፊት ለፊት ቆመ ቀባልኝ አለው። ዳዊት ሲመጣ ለነብዩ ሳሙኤል እዛ እግዚአብሔር አምላክ በወንድሞቹ ፊት ለፊት እግዚአብሔር አምላክ ከፍ ከፍ አደረገው፣ ቀባው። ለዓላማው፣ ለስራው፣ ለንግስና፣ ለዛም ለትልቅ ስራ እግዚአብሔር አምላክ ዳዊትን መረጠው። ወገኖቼ ሰው የጣለውን፣ ሰው የናቀውን፣ ሰውን ያዋረደውን እግዚአብሔር አምላክ ከፍ ማድረግ ይችልበታል። ሃሌሉያ። ሌላ ደግሞ እግዚአብሔር አምላክ የሚያነሳው ሰውን ከፍ ከፍ በማድረግ ነው። ከፍ ከፍ ያደርጋል። የተዋረዱትን፣ በሰው የተጣሉትን እግዚአብሔር ከትቢያ ላይ አንስቶ ከፍ ከፍ ያደርጋል። ትልቁ ምሳሌያችን ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ አምላክ ሆኖ እያለ ሁሉ ነገሩን ባዶ አድርጎ ነው የመጣው። ፊልጵስዩስ ምዕራፍ 2 ላይ ቁጥር 5 ላይ እንደዚህ ይላል፣ በክርስቶስ ኢየሱስ የነበረ ሀሳብ በእናንተ ዘንድ ደግሞ ይሁን ይልና እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ፣ ራሱን ዝቅ አደረገ። ጌታ ኢየሱስ ክርስቶስ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይልና ኢሳይያስ 53 ላይ ጌታ ኢየሱስ ክርስቶስ እንዴት በሰው የተናቀ የተጠላ እንደሆነ ኢሳይያስ 53:3 ላይ እንደዚህ ይላል ስለ ጌታ ኢየሱስ ክርስቶስ፣ የተናቀ ከሰውም የተጠላ የሕማምም ሰው ደዌንም የሚያውቅ ነው፣ ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ጌታ ኢየሱስ ክርስቶስ በሰው የተናቀ በሰው የተጠላ ስቀሉት ስቀሉት እየተባለ የተናቀ እሱ አምላክና ጌታ አምላክ ሆኖ እግዚአብሔር ሆኖ እያለ ለኛ ባዶ አድርጎ ሲመጣ በሰው የተጠላና የተናቀ ነበር። ከዛ በኋላ ግን የሁሉ ከሆነ በኋላ እግዚአብሔር አምላክ እንዴት ከፍ ከፍ እንዳደረገው ይናገራል። ቁጥር 9 ላይ ፊልጵስዩስ 2:9 እንደዚህ ይላል፣ በዚህ ምክንያት ደግሞ እግዚአብሔር ሰው የጣለው ሰው የናቀውን የተዋረደውን ዝቅ ያለውን ጌታ ኢየሱስ ክርስቶስ ግን እግዚአብሔር አብ አባት እንደዚህ ያደርግለታል። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይም በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው እያለ ይናገራል። ጌታ ኢየሱስ ክርስቶስ በሰው የተናቀ የተዋረደ የተጠላ የነበረ ወደ ወገኖቹ መጡት። ወገኖቹ ግን ምን አሉት? አልተቀበሉትም። Reject አደረጉት፣ ናቁት፣ አዋረዱት። እግዚአብሔር አባት ግን ከፍ ከፍ አደረገው፣ ከስሞች ሁሉ በላይ ታላቅን ስምን ሰጠው። ስለዚህ እግዚአብሔር አምላክ ሰውን ያነሳል። እግዚአብሔር የሚያነሳ አምላክ ነው። እኛም በሰው ተጥለን ይሁን በተለያየ ምክንያት ሰዎች አዋርደውን ይሁን ማግኘት የሚገባን ሳናገኝ ቀርተን ይሁን እግዚአብሔር አምላክ ከፍ ማድረግ ይችልበታል፣ ማንሳት ይችልበታል። አንደኛው ማንም የሌለውን ስጦታ ሊሰጥ የማይችለው እንደ ሊያ ልጆችን ይሰጣል፣ በልጆች ይክሳል። ሌላ ደግሞ ይቀባል። ለዓላማውና ለስራው ለራሱ አገልግሎት ስራ ሰዎችን ብድግ አድርጎ ከትቢያ ላይ አንስቶ መርጦ አገልግሎትን ይሾማል። ለቤቱ ስራ ለአገልግሎት ይሾማል። በተለያየ ቦታ ሹመትን ይሰጣል። በስራ ቦታ ቢሆን በቤተ ክርስቲያን ቢሆን ለራሱ ዓላማ ሰዎችን ይሾማል። ሌላ ደግሞ አምላካችን እንደ ጌታ ኢየሱስ ክርስቶስ የተጣለ የነበረው ለኛ ብሎ እንደዚያው ነው፣ ከፍ ከፍ ያደርጋል። ኢየሱስ ጌታ ነው። ስለዚህ ሰው ጥሎን ከሆነ እግዚአብሔር ከፍ እንዲያደርገን ወገኖቼ እንፈልጋለን። የመጀመሪያ ከኛ የሚጠበቅብን ነገር አለ። ሰው ጥሎን ከሆነ እግዚአብሔር አምላክ የሚያነሳ አምላክ ነው። እግዚአብሔር እንዲያነሳን ከፈለግን ወገኖቼ ሁል ጊዜ ራሳችንን በእግዚአብሔር ፊት ዝቅ ዝቅ እናርግ። እግዚአብሔር የተዋረደ ልብን ይፈልጋል። በሱ ፊት የተዋረደ፣ በሰው ፊት አይደለም፣ በሰው ልብ፣ በሱ ፊት የተዋረደ ልብን ይፈልጋል። እግዚአብሔር ትዕቢተኛን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ጌታ ኢየሱስ ክርስቶስ አንዱ ትልቁ ባህሪው ትሁት ነው። አምላክ ሆኖ እያለ ሁሉ እያለው ራሱን ዝቅ ነው ያደረገው። እንዳውም ለደቀ መዛሙርቱ እግራቸውን እስከሚያጥብ ዝቅ ነው ያደረገው። እኛም እግዚአብሔር ከፍ እንዲያደርገን እንፈልጋለን። በአምላካችን በራሱ በእግዚአብሔር ፊት ራሳችንን ዝቅ ዝቅ እናርግ። ያዕቆብ መልእክት 4:10 ሲናገር በጊዜው ከፍ እንዲያደርጋችሁ በኃይለኛው በእግዚአብሔር ፊት ራሳችሁን ዝቅ ዝቅ አድርጉ። በእግዚአብሔር ፊት ራሳችንን እናዋርድ። እግዚአብሔር የተዋረደ ትሁትን ልብን ይወዳል። ሌላ በመጽሐፍ ቅዱሳችን ትሁት ብሎ የሚጠራው ሙሴ ነው። ሙሴ በጣም ትሁት ሰው ነው። በፈርዖን ቤት እየኖረ በፈርዖን ቤት ከሚገኝ ደስታና ሐሴት ይልቅ ከእግዚአብሔር ሕዝብ ጋር መሰደድን መዋረድን መረጠ። ከዛ እግዚአብሔር አምላክ ሙሴን ከፍ ከፍ አደረገው። ያንን ሁሉ ሕዝብ ይዞ ወደ ከነዓን ምድር እንዲያስገባ እግዚአብሔር አምላክ ተጠቀመበት። በምድረ በዳ ያንን ሕዝብ ሁሉ የሚመራበትን ጸጋና ኃይልን ሰጠው። የእግዚአብሔር ፊት እስከሚያይ ድረስ እግዚአብሔር በጣም ለሙሴ ቀርቦ ነበር እና እግዚአብሔር እንዲያነሳን ከፈለግን ወገኖቼ፣ ሰው ጥሎን ከሆነ እግዚአብሔር እንዲያነሳን ከፈለግን በአምላካችን ፊት ራሳችንን እናዋርድ። ሌላ ደግሞ ዓይናችንን በአምላካችን በእግዚአብሔር ላይ እናድርግ። ወገኖቼ ሰው ከፍ ያደርጋል፣ ዝቅ ይላል። ነገር ግን ዓይናችን ላይ በጌታ ጋር ሁል ጊዜ ከሆነ ግን discourage አንሆንም። ምክንያቱም እግዚአብሔር አምላክ አይለወጥም። እኔ እግዚአብሔር አምላክ አልለወጥም ነው የሚለው። እግዚአብሔር አይለወጥም። በማይለወጠው ሁል ጊዜ በዙፋኑ ላይ ሆኖ እኛም በሚወደን ዓይናችን እሱ ላይ እናድርግ። Hebrew 12:2 ላይ ሲናገር እንደዚህ ይላል፣ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ሁል ጊዜ ዓይናችን እሱ ላይ እናድርግ። በሚያዋርዱን ዝቅ በሚያደርጉን ሰዎች ሳይሆን በአምላካችን። ሰው ላይ ካደረግን ሰው discourage ያደርገናል። ዛሬ ለምለም እንደዚህ እንደዚህ ይለኝ የነበር ነገ ዞር በይ ብሎ ሊያዋርደኝ ይችላል። ነገር ግን ዓይኖቼ በአምላኬ ላይ ከሆነ ሰው ቢለኝ ባይለኝ doesn't matter። ምክንያቱም የመረጠኝ የሚወደኝ አምላኬን አውቀዋለሁ። እሱም ብቻ እያየሁ ትኩረት የእሱ ላይ ሆኖ ሩጫዬን መሮጥ ይገባኛል። ለእኔም እኔም ወገኖቼ እንደዛ ይገባናል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ ሰው የጣለውን ሰው የናቀውን እሱ ማንሳት ይችልበታል። እግዚአብሔር ወገኖቼ ያነሳል። እንግዲህ ይሄ ነው ጌታ የሰጠኝ ሀሳብ ቃሉ። ለሚያማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። ሃሌሉያ። አምላካችን ልዑል እግዚአብሔር ሆይ ተመስገን፣ ስለሰጠን ሕያውና ቅዱስ ቃል ተባረክ። አንተ በእርግጥ የምታነሳ አምላክ ነህ። ሰው ይጥላል፣ ሰው ያዋርዳል፣ ሰው ይንቃል። እግዚአብሔር ሆይ አንተ ግን እንደ ሰው አይደለህም። እኔ እግዚአብሔር አምላክ አልለወጥም እንዳልክ የማትለወጥ ትላንትም ዛሬም ለዘላለም አንድ የሆንክ ጌታችን አምላካችን ሆይ እናመሰግንሃለን። ዛሬም እኔም ወገኖች ዓይናችን አንተ ላይ ብቻ እንድናረግ በኃይለኛው በአንተ ፊት ራሳችንን እንደ ጌታ ኢየሱስ ክርስቶስ ዝቅ እንዳደረገ አምላክ ጌታ ሆኖ እያለ እንዳዋረደ እኛም ዝቅ እንድናረግ አባቱ ያንተ እርዳን። ትሁት ልብን ስጠን ጌታ ሆይ፣ ማስተዋልን ጥበብን ለእኔም ለወገኖቼ ጨምርልን። እግዚአብሔር አምላካችን ሆይ ትኩረታችን አንተ ላይ ሁል ጊዜ እንድናደርግ አንተ እርዳን። የእምነታችን ጀማሪ የእምነታችን ፈጻሚ ኢየሱስ ክርስቶስ ሆይ አንተን እየተመለከትን እለት እለት እግዚአብሔር ሆይ ሩጫችንን እንድንሮጥ አንተ እርዳን። አባቶ ደግሞ ጸልያለሁ። በዚህ ሰዓት የሚያማቸው ወገኖቼ እጃቸው በጫኑበት ስፍራ ላይ ፈዋሹን ስምህን፣ ታላቅ ስምህን፣ ታምረኛው ስምህን እጠራለሁ። የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል ከዚህ ሰዓት ጀምሮ በኢየሱስ ስም በሽታ ሁሉ ከሰውነታቸው ላይ ከወገኖቼ ሰውነት ላይ አሁን እንዲነሳ ራካ ፓላማሲ ማስኬ ፓራ ካላማድያ በኢየሱስ ስም ማንኛውም ተግዳሮቶች ሁሉ ከወገኖቼ ላይ እንዲነሳ፣ የጠላት ቀስት ፍላጻ ሁሉ አሁን ተሰባብሮ ወደ ሲኦል እንዲበተን፣ በአጠገብህ ሺህ በቀኝ 10,000 ይወድቃሉ ወደ አንተ ግን አይቀርቡም እንደሚለው ቃል ዛሬ በኢየሱስ ስም የጠላት ኃይል ሁሉ ጌታ ሆይ ከዙሪያቸው እንዲበተን፣ ስራቸው፣ አላማቸው እቅድ ሁሉ እንዲፈርስ፣ ተጽዕኖ ሁሉ እንዲፈርስ፣ ወገኖቼን የሚፈውስ የሚታደግ ያንተ ክንድ ዛሬ እንዲመጣ፣ በመገረፉ ቁስል እኛም ተፈወስን እንደሚለው ቃል ሙሉ ፈውስ ጌታ ሆይ በወገኖቼ ላይ እንዲመጣ እኔ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ አንተ ፈዋሽ አምላክ ስለሆንክ፣ ወገኖቼን ስለነካ፣ ስለዳሰስካቸው፣ በምሕረት ስለጎበኛቸው አባቶ ተባረክ። ስለ ሁሉም ተመስገን በኢየሱስ ስም። አንድ ጥሪ ደግሞ ሳላረግ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስ የግሌ አዳኜ አርጌ እቀበላለሁ። ይሄ ለእኔ ዋጋ የከፈለልኝ ጌታ፣ ራሱን ያዋረደልኝ ጌታ፣ እኔ ግን reject ሳይሆን እቀበለዋለሁ። አምላኬ ጌታ አድርጌ የራሴ ግሌ አደርገዋለሁ ለምልን ወገኖቼ የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ምንም ነገር የለም። ዛሬ ግን በእጃችን አለ ወገኖቼ። ይህንን ጌታን እቀበላለሁ ለምንል፣ ህይወቴን ለሱ እሰጣለሁ ለምንል ከኔ ጋር ይህንን ጸሎት እንጸልያለን። ከዛ ደግሞ ባርካቸዋለሁ። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለ ተቀበልከኝ አመሰግናለሁ። በኢየሱስ ስም ጌታ ሆይ ተመስገን። ይህንን የጸለዩ ወገኖቼ ሁሉ ባርካቸው። ዘመናቸው፣ ሕይወት ነፍሳቸው ሁሉ የተባረከ ይሁን። የሚዋጋቸው ክፉ ሁሉ በኢየሱስ ስም ይመታ። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው። እግዚአብሔር አስተምራቸው። እግዚአብሔር ከክፉ ሁሉ ደግሞ ጠብቃቸው። ኑሯቸውን፣ ሕይወት ነፍሳቸውን ሁሉ አንተ ተረከብ። ሰው የማይሰጠውን የምትሰጥ እጅግ ደግና ሩህሩህ አምላካችን አንተ ስለሆንክ ተመስገን። ይህንን የሚሰሙ ወገኖቼን ሁሉ ለአንተ አሳልፌ ሰጠው በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ጌታ በቃሉ አልፎ ተናግሮናል፣ አስተምሮናል። እንግዲህ ፕሮግራማችንን ጨርሻለሁ። በሚቀጥለው ጊዜ ደግሞ በሕይወት ብኖርና ጌታ እድሉን ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።